የዛሬ እንግዳችን አሜን ባሳዝን። ስንተኛ ክፍል መስልሃል?
ሰባተኛ።
ለምን ነው የምታጨበጭቡት? የአንድ ሀገር ሰው ከዛው ከራሱ ሀገር ልጅ ጋር ቢዋጋ ምን ያተርፋል?
ቢታረቅ ቆንጆ ነው፣ ግን ቢጣላ ምንም አያተርፍ።
ምንም አያተርፍም።
ራሱን ይጎዳል እንጂ ምንም አያተርፍ።
ራስን ነው የሚጎዳ። ሰው የተፈጠረው ለምን ይመስልሃል?
እግዚአብሔርን ለማገልገል፣ የተቸገሩ ሰዎችን ለመርዳት።
መሬት የማን ነች?
የእግዚአብሔር።
አመሰግናለሁ።
ፖሊስ ሆኜ ማስታረቅ እፈልጋለሁ። ኢትዮጵያን መጠበቅ እፈልጋለሁ።
ኧረ ተው፣ ፖሊስ መሆን ነው የምትፈልገው?
ፖሊስና የድጓ መምህር።
አልተራራቀም? ያንተ ፍላጎት ነው የአባት ፍላጎት ነው ይሄ ነገር?
አይ፣ የቅም አያቴ።
የቅም አያት ፍላጎት ነው።
ቅም አያቴ ናቸው። ድሮ የድጓ መምህር ነበሩ። ጣሊያን ወራቸው ነው።
እሺ።
እና አይ፣ ጣሊያን ወራቸዋል።
አሉ በሕይወት? ወሯቸዋል። ጣሊያን ወሯቸዋል። አሉ በሕይወት ወሯቸው?
አይ እንዴ፣ ከተወረሩ እንዴት ይኖራሉ?
እንደ መወረር ማለት መሞት ነው እንዴ?
ሞተዋል።
No, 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 no፣ ቆይ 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 ቆይ።
ሞተዋል።
ቆይ፣ ሰው ተወረረ ማለት ሞተ ማለት ነው እንዴ?
አይደለም፣ ግን ሞተዋል።
ገሏቸዋል።
ታሪኩን ልንገር።
እስኪ ንገረኝ።
ልንገር።
እሺ።
እሳቸው የደብረ ሊባኖስ አለቃ ነበሩ።
ኧረ ተው።
እውነት።
እሺ።
እና የዛን ቀን ተክልዬ ነበሩ የሚነገስበት ቀን።
እሺ።
ከዛ በኋላ ጣሊያኖች መጡ። ከዛ በኋላ ይሄ ቤተ ክርስቲያን ይዘጋል አሉ። እሳቸው ከላይ ሆነው እያዩ ነበር። ወረዱ። ለምን እኔ እያለሁም አይዘጋም ሲሉ ሲሄዱ ቤተ ክርስቲያኑን ለመስገድ ሲሄዱ ከኋላቸው ጥይት አንስተው ወገባቸውን ሲመታቸው ሞቱ።
ነፍሳቸውን እግዚአብሔር በገነት ያኑርልን።
አሜን።
አሁን እሳቸው የድጓ መምህር ነበሩ።
አዎ።
እንደሳቸው መሆን ነው የምትፈልገው አንተ?
አዎ።
ይሄንን ፍላጎት አንተ ፈልገህ ነው ወይስ አባትህ ወይ እናትህ ብለው ነው?
እኔ ፈልጌ።
ኢትዮጵያ እንድታድግ ምን ያስፈልጋል?
አሁን ጭንቅላታችን ብናድስ ኢትዮጵያ ምን ያህል እንደምታድግ አስበው።
አይደል? ላስበው አይደል? አስበዋለሁ።
ህፃናቶቹ እኮ አዋቂዎቹን እየበለጧቸው ነው።
በጭንቅላት?
በእድሜ ሳይሆን በጭንቅላት፣ በዚህ በአእምሮ።
እንዴት ነው አንድ የ6 ዓመት ልጅ የ30 ዓመት ሰው የሚበልጠው?
ሚጢጢ ናቸው። እንደዚህ እቺ የምታክል ናቸው። በቁመት ትልቅ ናቸው፣ በእድሜም ትልቅ ናቸው። ግን ጭንቅላታቸው ግን ትንሽ ነው። ለምን? እነሱ የሚያውቁት መጣላት። እንዴ እኛ ልጆች ምን እናድርግ?
እንዴት ማለት ጨነቃችሁ አይደል? የት እንደምትሄዱ ግራ ገባችሁ። እሺ።
እንድትታረቁ እንኳን እንጥራለን።
የኔ ጌታ እግዚአብሔር ይባርክ፣ እግዚአብሔር ያሳድግሽ። እሺ፣ ስልጣን ቢሰጥ የምን ሚኒስትር ብትሆን ደስ ይልሃል?
ጠቅላይ ሚኒስትር።
ዋናውን። ፕሮፓጋንዳ ምንድን ነው?
የሐሰት ወሬ።
ወግ አጥባቂ ፓርቲዎች ምናቸውን ነው የሚያጠብቁት?
አፋቸውን።
ኩታ ገጠም ምንድን ነው?
ኩታ ገጠም።
በቃ እዚህ ቤት ውስጥ የለም። ባይዘ ፈለግከው በጣም እንዲህ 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 አልክ። ቤት ውስጥ የለም። አይምሮ ውስጥ ካለ ወደ ውስጥ። ስንት መጽሐፍ አንብበሃል?
20።
ማንበብ ራሱ የቻልከው አንተ መቼ ነው? ገና በ4 ዓመት?
ከ3 ዓመቴ።
በ3 ዓመት ማንበብ ችለሃል?
አያቴ ታለማምደኛለች።
እውነትህን ነው? አንድ አሜሪካዊ መጥቶ ልጁን እናንተ ሰፈር ወለደ። ከዛ ልጁን ጥሎት ሄደ። ፈረንጅ ነው እንግዲህ። ልጁን ጥሎ ሲሄድ እናንተ አሳደጋችሁት። ከዛ እንደናንተ አማርኛ እያወራ አደገ ልጁ። ብሔሩ ምንድን ነው?
አሜሪካ።
አሜሪካ እንዳትለው አማርኛ ነው የሚያወራው፣ በርበሬ ነው የሚበላው። እንዴት ነው ብሔሩ አሜሪካ የሚሆነው?
ኢትዮጵያ።
ኢትዮጵያ እንዳትለው ነጭ ነው፣ ጸጉሩ ሉጫ ነው። እንዴት ነው ኢትዮጵያ የሚሆነው?
መሀል ሰው ልበለው?
እኔ አሁን ሰውነቱን አልተጠራጠርኩም፣ ግማሽ ሰው አላልኩም። ሙሉ ብሔሩ ምንድን ነው ነው ያልኩ።
እንዴ እኔ ብሔሩን ከየት ላምጣው?
መሬት ውስጥ እንደዚህ ቆፍሬ ገብቼም አላመጣም።
ኢትዮጵያዊነት ለአንተ ምንድን ነው?
ለእኔ ክብሬ ነው።
ሰላማዊ ሰልፍ ምንድን ነው?
መንገድ ላይ እንደዚህ እየቆሙ የዛን ሀገር ባንዲራ ይዘው።
ቂጣ ምንድን ነው?
የሚበላ ነው።
ቂጣ የሚበላ ነው?
አ።
ቂጣ?
አ።
አይ ቂጣ አንተ አታውቅም እንዴ ቂጣ?
ቂጣ በማርም በልቼ አውቃለሁ። እንኳን ቂጣ።
ኧረ በእናትህ ቂጣ የሚበላ ነው? ቂጣ ይበላል? ቂጣ ይበላል? አንተ
ቂጣ ይበላል እኮ፣ እንደዚህ እያቆረስን እንበላለን።
እንዴ አልገባህም እንዴ ጥያቄው? ቂጣ እኮ ነው ያልኩህ።
ቂጣ እኮ የምግብ አይነት ነው አባትዬ።
እሺ አሁን ዛሬ ለእኔ የምታቀርብልኝ ምን ይዘህልኝ መጥተሃል?
ግጥም።
እስኪ።
ጠባቦች ይላሉ የኔ ዘር ልዩ ነው። ዘረኞች ይላሉ ይህ ዘር መጥፎ ነው። ባይገባቸው እንጂ ሁሉም ሰው አንድ ነው። አምላክ የፈጠረው ሁሉም ከአፈር ነው። እስቲ ማንኛው ነው እስቲ ማንኛው ነው ከአልማዝ የተሰራ? እስቲ ማንኛው ነው ከወርቅ የተሰራ? የኔ ዘር ልዩ ነው ብሎ የሚያወራ? አንድ መልእክት አለ።
እሺ።
እባካችሁ ከጦርነትና ከዘረኝነት የጸዳ ሀገር አስረክቡ።
እግዚአብሔር ያክብር። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። እንደዚህ የሀገር ፍቅር እንዲኖርህ አድርገው ሰብአዊነትን እንድታስብ አድርገው ያሳደጉን ወላጆችንም በዚህ አጋጣሚ እጅግ በጣም እናከብራቸዋለን፣ እናመሰግናቸዋለን። ውድ እናትህን መጽሐፍ እያነበበችልህ ያሳደገችን አያትህንም በጣም ጥሩ። ጥመጓ የሚለውን መጽሐፍ ይዘህ መጥተሃል። ለምንድን ነው ያዝከው?
አውሳለሁ ግን ትመልሳለህ።
ለእኔ እሺ፣ ግን አለኝ እኮ እኔ መጓ።
ቃል ግባልኝ። እውነት?
አዎ።
እሺ፣ በጣም አመሰግናለሁ ለዶክተር አለማየሁ ዋሴ።
እንዴት?
እና እንደዚህ ለህፃናትም ሆነ ለአዋቂዎች የሚጠቅም መጽሐፍ ስለጻፉ አመሰግናለሁ። በዚሁ ይቀጥሉበት ለማለት እወዳለሁ።
እኛም በጣም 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 እናመሰግናለን። ዶክተር አለማየሁ ዋሴ እንግዲህ መጓ እንደዚህ ህፃናት ላይ እንኳን ተጽዕኖ ፈጥሮ በዚህ ደረጃ ምስጋና ሲቀርብ እጅግ በጣም እንደሚደሰቱ ተስፋ አደርጋለሁ። እኛም እጅግ በጣም እናመሰግናለን ይህን የመሰለ መጽሐፍ ስላበረከቱልን። አባቴ ኬንያ ነው ያለው፣ እናቴና አያቴ ናቸው ያሳደጉኝ ብለኸኛል። ግን አብራችሁ ናችሁ ማለት ታገኘዋለህ?
አላገኘውም።
እስካሁን አልተገናኛችሁም?
በስልክም አዎ፣ በስልክም አያነሳም ስልክ።
ማለት ከተወለድክ ጀምሮ ነው የማያነሳው ወይስ በመሀል ነው?
በመሀልም ከተወለድኩ።
Okay። እስካሁን አውርተው አታውቅም? ስልኩ ግን አለ። ስደውልለት አያነሳም።
አዎ።
Wow። ለምንድን ነው እናትህ check ለማድረግ አልሞከረችም?
አይ ሞክራለች። የእሱ ጓደኞች በጣም ብዙዎቹ ስልኳ አላት፣ ግን ብሞክርም አጣችው።
ስለዚህ በዚህ አጋጣሚ መልእክት ማስተላለፍ ትፈልጋለህ?
እባክህ አባቴ ናፍቀኸኛል። አንተ ስልክ ብደውልልህም አታነሳም። እባክህ ና።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ።
አንቺ ምንድን ነው ፍርስ የምትይው? በጣም ግን እኔ ሳስተዋውቅ እንዲህ እንዲህ የሚያደርግሽ ነገር አለ። ምንድን ነው አንቺ ምን ፍርስ የምትይው ነገር አለ? እኔ ሳስተዋውቅ አይንሽ ደም ይለብሳል። ምንድን ነው? ቅናት ነው፣ ቅናት ነው መሰለኝ፣ ቀናሽ መሰለኝ። ችግር አለብሽ በጣም። እስኪ ከስምሽ እንጀምር። ስምሽ ማን ነው?
ኤፍራታ ሚዛን።
ፍቅር ምንድን ነው?
እናቴና አባቴ ሲጋቡ።
ውሸት ጥሩ ነው መጥፎ ነው?
መጥፎ።
ምን ይጎዳል?
እግዚአብሔር ከዋሸ ገነት ያስገባል፣ ግን እግዚአብሔር ይቅር ስለሚል አያስገባህም።
ቆይ ኤፍራት፣ አሁን ያልሽው ምን እንደሆነ ሰምተሻል አይደል? እግዚአብሔር ከዋሸ ገነት ያስገባሃል፣ ግን ይቅር ስለሚል አያስገባህም ነው ያልሽው። በትክክል የዋሸ ሰው ምን ውስጥ ነው የሚገባው?
ገነት ውስጥ።
ገነት ውስጥ። ገነት ጥሩ ነው መጥፎ ነው?
መጥፎ ነው።
ገነት መጥፎ ነው። ጥሩ ታዲያ ምንድን ነው? እሺ ጥሩ ምንድን ነው? ሰማይ ላይ ጥሩ የሚባለው ቦታ?
እንጃ።
የምትወጂው ምግብ ምንድን ነው?
ያደጉበት እንጀራ።
እሺ ልጆች ፊት መወራት የሌለበት ነገር ምንድን ነው?
መጨቃጨቅ እናትና አባት የለባቸውም። ለልጆቻቸው እንዲያድጉ ቢያንስ ሰላምን እያረጉ ለልጆቻቸው ጥሩ ነገር እያስተማሩ ማሳደግ አለባቸው።
ጠገራ ምንድን ነው?
ጠጉሩ ነው የሚበላ።
ጠግሮ ነው የሚበላ። ሸለምጥማጥ ምንድን ነው?
በጠጥ።
በጠጥ። ኩይሳ ምንድን ነው?
ፈረንሳይ።
ፈረንሳይ። ፍልፈል ምንድን ነው?
አንጀት።
አንጀት። ትዳር ምንድን ነው?
እማዬና አባዬ ተጋብተው።
በሚገባ። በትዳር ውስጥ ባልና ሚስት ለምን እንደሚጣሉት?
እናቴ አንድ ጥፋት ስታጠፋ፣ ጥፋት ስንል እንደ ልጆች ሳይሆን አንድ ነገር ሳታውቅ ሴጣን አሳስቷት አንድ ነገር ብታጠፋ አባቢ ይቆጣታል። አባቢ ደግሞ አንድ ጥፋት ቢያጠፋ ሴጣን አሳስቶት እማሚ ትቆጣዋለች።
ስለዚህ ያኔ ነው ጭቅጭቅ የሚፈጠረው፣ የሚጣሉት። ሰርግ ትፈልጊያለሽ?
አልወድም።
ኬክ መቁረስ ምናምን አትወጂም?
አልወድም።
ህዝቡን እንደውም እንደዚህ እያላችሁ ከባልሽ ጋር እንደዚህ እንደዚህ እያላችሁ ቀለበት ሊያስርሽ ምናምን አትወጂም?
አልወድም።
ከንቲባ ምንድን ነው?
ክትብትብ።
ሙስና ምንድን ነው?
ግልገል።
ግልገል። በዚህ አጋጣሚ ማመስገን የምትፈልጊያቸው ካሉ?
እህቴ ህሊና በጣም ነው የማመሰግነው። እዚህ እንድገኝ የረዳሽኝ አንቺ ነሽ። አንቺ ፀጉሬን አሳመረሽ እንደዚህ ባሰሪኝ ኖሮ ሌሊት አድርገሽ እማዬ ይሄኛው እንዲገዛልኝ ባታሳያት ኖሮ ይሄኛው ቀሚስ አይገዛልኝ ነበር። በጣም ነው አባዬ ሚዛን በጣም ነው የምወድግ። ብዙ ነገር አደረክልኝ። እናም ባለፈው ብስኩት ገዛልኝ። በጣም ነው አባቴ የማመሰግነው። እማዬ ገነት በጣም ነው የምወድሽ፣ በጣም ነው የምወድሽ። ህሊና አሳይታሽ ይሄኛውን ቆንጆ ምርጥ መርጠሽ ቀለሙንም ቆንጆ አድርገሽ መርጠሽ ገዛሽልኝ። ያኛውንም የዲንዚ ሁሉ አንቺ ገዛሽልኝ። በጣም ነው የማመሰግነው። ወንድሜ እኔም የሚመቱኝን ስለሚደበድብልኝም አመሰግናለሁ።
ኤፍራታ ሚዛንን አመስግኑልኝ። አንቺ ምንድን ነው ፍርስ የምትይው? በጣም ግን እኔ ሳስተዋውቅ እንዲህ እንዲህ የሚያደርግሽ ነገር አለ። ምንድን ነው አንቺ ምን ፍርስ የምትይው ነገር አለ? እኔ ሳስተዋውቅ አይንሽ ደም ይለብሳል። ምንድን ነው? ቅናት ነው፣ ቅናት ነው መሰለኝ፣ ቀናሽ መሰለኝ። ችግር አለብሽ በጣም። እስኪ ከስምሽ እንጀምር። ስምሽ ማን ነው?
ኤፍራታ ሚዛን።
ፍቅር ምንድን ነው?
እናቴና አባቴ ሲጋቡ።
ውሸት ጥሩ ነው መጥፎ ነው?
መጥፎ።
ምን ይጎዳል?
እግዚአብሔር ከዋሸ ገነት ያስገባል፣ ግን እግዚአብሔር ይቅር ስለሚል አያስገባህም።
ቆይ ኤፍራት፣ አሁን ያልሽው ምን እንደሆነ ሰምተሻል አይደል? እግዚአብሔር ከዋሸ ገነት ያስገባሃል፣ ግን ይቅር ስለሚል አያስገባህም ነው ያልሽው። በትክክል የዋሸ ሰው ምን ውስጥ ነው የሚገባው?
ገነት ውስጥ።
ገነት ውስጥ። ገነት ጥሩ ነው መጥፎ ነው?
መጥፎ ነው።
ገነት መጥፎ ነው። ጥሩ ታዲያ ምንድን ነው? እሺ ጥሩ ምንድን ነው? ሰማይ ላይ ጥሩ የሚባለው ቦታ?
እንጃ።
የምትወጂው ምግብ ምንድን ነው?
ያደጉበት እንጀራ።
እሺ ልጆች ፊት መወራት የሌለበት ነገር ምንድን ነው?
መጨቃጨቅ እናትና አባት የለባቸውም። ለልጆቻቸው እንዲያድጉ ቢያንስ ሰላምን እያረጉ ለልጆቻቸው ጥሩ ነገር እያስተማሩ ማሳደግ አለባቸው።
ጠገራ ምንድን ነው?
ጠጉሩ ነው የሚበላ።
ጠግሮ ነው የሚበላ። ሸለምጥማጥ ምንድን ነው?
በጠጥ።
በጠጥ። ኩይሳ ምንድን ነው?
ፈረንሳይ።
ፈረንሳይ። ፍልፈል ምንድን ነው?
አንጀት።
አንጀት። ትዳር ምንድን ነው?
እማዬና አባዬ ተጋብተው።
በሚገባ። በትዳር ውስጥ ባልና ሚስት ለምን እንደሚጣሉት?
እናቴ አንድ ጥፋት ስታጠፋ፣ ጥፋት ስንል እንደ ልጆች ሳይሆን አንድ ነገር ሳታውቅ ሴጣን አሳስቷት አንድ ነገር ብታጠፋ አባቢ ይቆጣታል። አባቢ ደግሞ አንድ ጥፋት ቢያጠፋ ሴጣን አሳስቶት እማሚ ትቆጣዋለች።
ስለዚህ ያኔ ነው ጭቅጭቅ የሚፈጠረው፣ የሚጣሉት። ሰርግ ትፈልጊያለሽ?
አልወድም።
ኬክ መቁረስ ምናምን አትወጂም?
አልወድም።
ህዝቡን እንደውም እንደዚህ እያላችሁ ከባልሽ ጋር እንደዚህ እንደዚህ እያላችሁ ቀለበት ሊያስርሽ ምናምን አትወጂም?
አልወድም።
ከንቲባ ምንድን ነው?
ክትብትብ።
ሙስና ምንድን ነው?
ግልገል።
ግልገል። በዚህ አጋጣሚ ማመስገን የምትፈልጊያቸው ካሉ?
እህቴ ህሊና በጣም ነው የማመሰግነው። እዚህ እንድገኝ የረዳሽኝ አንቺ ነሽ። አንቺ ፀጉሬን አሳመረሽ እንደዚህ ባሰሪኝ ኖሮ ሌሊት አድርገሽ እማዬ ይሄኛው እንዲገዛልኝ ባታሳያት ኖሮ ይሄኛው ቀሚስ አይገዛልኝ ነበር። በጣም ነው አባዬ ሚዛን በጣም ነው የምወድክ። ብዙ ነገር አደረክልኝ። እናም ባለፈው ብስኩት ገዛልኝ። በጣም ነው አባቴ የማመሰግነው። እማዬ ገነት በጣም ነው የምወድሽ፣ በጣም ነው የምወድሽ። ህሊና አሳይታሽ ይሄኛውን ቆንጆ ምርጥ መርጠሽ ቀለሙንም ቆንጆ አድርገሽ መርጠሽ ገዛሽልኝ። ያኛውንም የዲንጂ ሁሉ አንቺ ገዛሽልኝ። በጣም ነው የማመሰግነው። ወንድሜ እኔም የሚመቱኝን ስለሚደበድብልኝም አመሰግናለሁ።
ኤፍራታ ሚዛንን አመስግኑልኝ።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል።
ሰይ እንዴ አንቺ፣ ኧረ በለው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ሰይ ሰይ ሰይ። ይህን የመሰለ ሱፍ የሰፋው ግዛው ነው ከሆሳዕና፣ ደውሉለት። አሁን ማነበው ገጽ ይሄን ይመስላል። ኳኳ ኳኳ ይላል ርዕሱ። ልንገራችሁማ፣ ማርቲን ሕፃን እያለ አባቱ ወደ ጫማ መደብር ይዘውት ይሄዳሉ። አዲስ ጫማ ሊገዙለት እኮ ነው። እሱ ዝም ብሎ ኳስ መራገጥ ነው ስራው። ጫማውን ጨርሶታል። ለዚያውም መቼ ዕለት የተገዛለትን እኮ ነው። የመደብሩ ባለቤት ፈረንጅ ነው። እነ ማርቲንን ሲያያቸው ድብን ያሉ ጥቁሮች ናቸው። ደነገጠ። ከዚያ ምን ቢላቸው ጥሩ ነው? "Go, go, hide in the bathroom፣ ጓሮ ሽንት ቤት ተደበቁ እኮ ነው የሚላቸው። ፈረንጅ ደንበኞቼ ከገዙ በኋላ ትገዛላችሁ እኮ ነው የሚላቸው። አንተ ባለ ሱቅ ለምንድን ነው ጓሮ ሽንት ቤት ሄዳችሁ ተደበቁ የምትለን ግን? የማርቲን አባት ተቆጡ። ምክንያቱም ጥቁር ስለሆናችሁ ነው። ፈረንጁ ኮስተር ብሎ መለሰ። ጫማ ሻጩ ዋነኛ ደንበኞቹ ነጮቹ ወይም ፈረንጆች ነበሩ። እነሱ ደግሞ መደብር ውስጥ ጥቁር ሰው ከተመለከቱ ይቀየሙታል። ጥቁር የነካውን ጫማ አንገዛም ይሉታል። ለዚያ ብለው እኮ ነው ጫማ ሻጩ እነ ማርቲንን ሽንት ቤት ተደበቁ ያላቸው። በዚህን ጊዜ የማርቲን አባት በጣም ቅር አላቸው። ውስጣቸው ተቆጣ፣ ተንገበገቡ፣ ተንቀጠቀጡ። ከዚያ እንዲህ ተናገሩ፣ እንዲያውም ከአንተ አይነቱ ዘረኛ ሰው ጫማ አልገዛም። ተመናቅረው ከዚያ ስፍራ ሄዱ። ማርቲን ድብልል ድቡልቡል ያለ ልጅ ነበር። ሱክ ሱክ እያለ ከኋላ ከኋላ ተከተላቸው። እሳቸው ወደ ቤት የተመለሱት እሳት ለብሰው እሳት ጎርሰው ነበር። እሳት ለብሰው እሳት ጎርሰው ማለት በጣም ተቆጥተው ማለት ነው እንጂ ከእሳት ፍም የተሰራ ጃኬት ለብሰው እንደ አስማተኛ እሳት እየላሱ ነበር ማለት አይደለም። እሺ፣ በእውነት ደራሲ መሐመድ ሰልማን ኢትዮጵያውያን ተረትና ምሳሌያችንን፣ ዘይቤያዊ አነጋገራችንን፣ ቃላቶቻችንን እንዲያውቁ እንዲህ በአማረና መግለጫ በታከለበት መልኩ የዓለምን ታሪክ የትልቅ ሰዎች፣ አረ ይሄ እንኳን ለመሐመድ ሰልማን ለማነው እንኳን ለሕፃናት ለሁላችንም ተገቢ ነው። ይሄ ደግሞ የእንቅልፍ ዳር ወጎች የታገል ሰይፉ አዲስ የተረት መጽሐፍ ነው። አጭር ግጥም ላንብልሽ ከዚህ ላይ ነው። ሰለቸሽ? ትወጃለሽ አይደል? ህፃናት እኮ አይሰለቹም። ሌላስ ነው የሚሉ። ረጅም አንብበህ ሲጨርስ ሌላስ፣ ረጅም አሁንም በጣም እንደ ጥጦ ነው የሚጠቡት። ሌላስ ይሏል። እሺ፣ የእንቅልፍ ዳር ወጎች በሚለው የታገል ሰይፉ የተረት መጽሐፍ ደግሞ ሙዚቀኛው እንግዳ ላይ ግጥም አለ። ምን ነው ወንድም ይለዋል። እኔ ውሃ አልወድም። ታዲያ ምን ተሻለ? ጠላ ነገር ካለ አለን ጓደኛ፣ እሱን ስጡኛ። ብንሰጥህ ይጣፍጠሃል፣ ይጣፍጠኛ። ከጣፈጠህ ደጋግሙኝ ትላለህ። ብደጋግመውስ? ከደጋገምከው ሽንትህ ይመጣል። ሽንቴ ቢመጣስ? ሽንትህ ከመጣማ ወጥቼ ልሽና ትላለህ። ወጥቼ ብሸናስ? ወጥተህ ከሸናህ የሌሊቱ ነብር ያገኝሃል። ነብር ቢያገኘኝስ? ነብሩ ካገኘህ ምን ያደርጋል? ይበላሃል፣ ይበላሃል። የእንቅልፍ ዳር ወጎች ለልጆቻችሁ ብልጥ ከሆናችሁ እነዚህ መጽሐፍት እንዳያመልጧችሁ። የመሐመድ ሰልማንን በስዕል ያሸበረቁ መጽሐፍት እንግዲህ የት እናገኛለን ካላችሁ ትራኮን ታወር፣ ፒያሳ፣ ሊትማን ቡክስ፣ በኩዊንስ ሱፐር ማርኬት በሁሉም ቅርንጫፎች፣ በጋራ ማልት፣ በፋንቱ ሱፐር ማርኬት፣ በቦሌ ፍሬንድሺፕ ሱፐር ማርኬት፣ በባምቢ ሱራኤልና በሉዊስ ለቡ ሱፐር ማርኬት፣ በኦልማርት፣ በጀሞ፣ በገብርኤልና በገርጂ መብራት ኃይል ቅርንጫፎች፣ በአባድር ሁለት ቅርንጫፎች፣ በዲስካውንት ሱፐር ማርኬት ይገኛል። በሸዋ ሱፐር ማርኬት በተወሰኑ ቅርንጫፎች ማለትም ለቡ፣ ሳርቤ፣ ቤተል፣ ጦር ኃይሎች፣ ቦሌ ጃፓን፣ ቦሌ ማተሚያና ሰሚት ቅርንጫፎች ይገኛል። ለልጆቻችሁ ምግብና ወተት፣ ዳይፐርና አልባሳት ስትገዙ ለጭንቅላታቸው የመሐመድ ሰልማንን የትርጉም ስራዎች እንዳትረሱ። በጣም ጀግና ልጅ ነህ፣ የምትገርም ልጅ ነህ፣ ለሀገር ተስፋ የሆንክ ኩራት የሆንክ ልጅ ነህ። ለአሜን ባሳዝን፣ አሜን ባሳዝን፣ አሜን ባሳዝን award ይህንን ሽልማት ለአሜን ባሳዝን በጣም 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 ነው የምናመሰግነው። እንወድሃለን፣ አትጥፋብን። እሺ።
የተፈጥሮ
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ። ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።
በ e-commerce፣ e-learning እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሸዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎም ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል፣ የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10 ሺህ እስከ 20 ሚሊየን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ፣ ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976 0051 00 ላይ፣ በ website ኣችንም አሸዋ.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።